ምን ያህል የማነስ ስሜት እንደሚሰማኝ ብታውቂ ኖሮ።
እሺ ሁለት ሾካኮች፣ አሁን ደግሞ ምን እየዶለታችሁ ነው? ምን ይዘጋችኋል? አትናገሩም እንዴ?
ምንም ስራ እየሰራ ነው።
ኧረ ሂጂ ሂጂ። አንቺ ጠማማ መልስ ከመመለስ ውጭ ሌላ ስራ አለሽ እንዴ?
አንተ ደግሞ አሁንማ ከአዲሷ ሰራተኛ ጋር በጣም ተያይዘውልሃል። ልጅቷም ደግሞ የዋዛ አይደለች። ደህና አድርጋ መልስ እየሰጠቻት ነው ብታይ።
እሰይ ደግ አደረገቻት እማዬ። በአንቺ ላይ የሰራችውን ግፍ በሙሉ ፈጣሪ እየከፈላት ነው። ገና ገና ምን አይነት ሲያንሳት ነው እቺ አረመኔ።
ቆይ አቤል፣ ከኔ እኩል እኮ ነው የልጅ ኃላፊነት ያለብህ። ቆይ እንዴት ስትል ነው ስለመሄድ ያሰብከው?
እኔም እኮ የልጅ ኃላፊነት ስላለብኝ እኮ ነው ብቻዬን ካልኖርኩ አስወርደዋለሁ ስትኝ ውሳኔ ወሰንኩት።
እንዴ አቤል፣ የዚህን ያህል ክፉ ሴት ነኝ እንዴ? የዚህን ያህል የረከሰ ነገር ማድረግ መጥፎ ሴት ነኝ?
እሱን ህሊናሽን ጠይቂ።
እያትቸኩኝ።
ዝም በይ መቅዲ፣ አንቺ ማታውቂ በጣም ብዙ ነገር አለ።
ሁሉንም ነገር እኮ ሰማሁ፣ ግን ደግሞ በህልም የሆነ ነገር የለም።
መጀመሪያ የማንም ገረድ ልጄን በላችብኝ። አሁን ደግሞ የማንም ልቅምቅም መታ ልጄን እንድትበላብኝ አልፈልግም።
እሺ ምን ልታደርጊ ያሰብሽ?
ልጄን ብቻዬን ለማሳደግ። እሺ ማነሽ? ምግብ ደረሰ?
አዎ ደርሷል።
እና ምን ያንቀራፍፍሻል? ቶሎ ብለሽ አቅርቢያ።
እሺ እየሰራሁ እኮ ነው።
እንዴት እንዴት ነው የምታወሪው? ከፈለግሽ አራግቢያ። ቆይ እንዴት እንዴት ነው የምታወሪው?
እየደረሰ ነው አልኩሽ እኮ።
ደግሞ ደግሞ ገላዬን መታጠብ ፈልጋለሁ። ውሃ ሙቂልኝ ከራት በፊት እሺ።
እሺ ጥድልሻለሁ።
አፍጥኛዋ ታዲያ ምን ይጎትትሻል?
እሺ ሰላም፣ አይሰማሽም እንዴ? ምን ሆነሽ ነው? አቤል ከመጣ በኋላ ምሳ አቀርብለትና ቡና አፍልቼ ጥድልሻለሁ። መብራት ስለሌለ ነው።
ኧረ ወይኔ ሰላም፣ የማንም መቀለጃ አሉን። እሺ አቤል ካልመጣ በስተቀር ውሃ አታሞቂልኝም? እሺ ምግብ ትሰጭኛለሽ?
ምግቡስ እንኳን ለሰው ለውሻም አይከለከልም። ለምን እከለክልሻለሁ?
እሺ አንቺ ክፍታፍ ትሰሚኛለሽ? ማን እንደሆንኩ አታውቂም። ተራሽን ጠብቂ። በቅርቡ አፈር ነው እሺ ማስለስሽ።
ምን ሆኔ ነው ልረሽኝ ነው እንዴ?
ማን ነው የምትስቂው? ማን ላይ ነው የሳቅሽው? አሰሚ ጠብቂኝ እሺ።
እግዚአብሔር ሁሌ በቤቴ ግባ ብዬ እንድትለምን አንተ እኔ ቤት ውስጥ መግባት ያልፈለግበትን ምክንያት አላውቅም። ቆይ ምንድን ነው ያጠፋሁት? ምንድን ነው የበደልኩት በደል? በምን በደሌ ነው እንደዚህ የምትቀጣኝ? እንደ ኢዮብ ትዕግስተኛ፣ እንደ ኢዮብ አማኝ ባልሆን እንኳን ግድ የለም ብዙ አላማርርም። የኔ አባት አልቻልኩም። ሰላምን ፈትቻት ኦፌ ብዬ እንዳልኖር በጽንስ በዘር በአብራኬ ልጅ ያስገኝ ምን ላድርግ? ለማንኛውም ተመስገን ተመስገን ከማለት ውጭ ምን ምርጫ አለ?
Hello አቤሎ፣ እማዬን እኮ ሁሉም ነገር ስነግረኝ ቢያንስ ያው የምታወራው ሰው ካስፈለገ ብዬ ነው የደወልኩልህ።
እሱማ ልክ ነህ። አንድ ወዳጅ ነበረኝ፣ በጣም ሲጨንቀኝ ከእሱ ጋር አወራሁ።
እሱማ ልክ ነው። ችግርን ያው ሲያካፍሉት አይደል የሚቀለው። ሁሉም ነገርማ በውስጥ ከተያዘ ራስን መጉዳት ነው።
እንኳን በውስጤ ይዤ ልብሰለሰል ተናግሬው እንኳን አልወጣልኝም።
እሱን እኮ ነው የምልህ አቤሎ።
ሁሉንም ነገር ለፈጣሪ ሲሰጡት ነው የሚቀለው።
እኔም እንደዛ ባረግ ነው የሚሻለኝ።
እውነት አቤሎ፣ የአንተ ትዕግስትና ጽናት እንዴት እንደሚያስገርመኝ ልነግርህ አልችልም። በእውነት ወንድሜ ስለሆንክ በጣም ደስተኛ ነኝ።
እኔስ ብሆን ፈጣሪ እናንተን ባይሰጠኝ ኖሮ ቆይ እኔ በምን እጽናና ነበር?
ስለተፈጠረው ነገር በሙሉ በጣም ይቅርታ። የነገርንክ ነገር በሙሉ እውነት ነው፣ ግን አንተ አላመንከንም። ቢሆንም እኔ ባንተ አልፈርድም።
አዎ አቤል፣ መቅደስ ልክ ነች። እኔ እናንተ ብንተማመንና እዚህ ነገር ውስጥ ባንገባ ደስ ይለኝ ነበር።
እውነታን ነው አቤል። እናንተ ሁለታችሁ በጣም ብዙ ነገር አሳልፋችኋል፣ ክፉንም ደጉንም አይታችኋል። እና በንዴት ማይሆን ውሳኔ ባትወስን ጥሩ ነው።
መቅደስ፣ አንቺ ምንም አታውቂም። በማይመለከትሽ ነገር ባትገቢ መልካም ነው።
አቤል፣ እኔም እኮ እዚህ የመጣሁት እናንተን ብዬ ነው። በመሀላችሁ እንደዚህ አይነት ነገር ሲፈጠር ደግሞ በጣም ይከፋኛል።
እኔ አንቺን አልተቀየምኩሽም። በውስጤ ምንም አይነት ቂም የለም። ይቅርታ ብዬሻለሁ።
አመሰግናለሁ አቤል።
እንዴ አቤል፣ እኔን ተቀይመኸኛል እንዴ?
ሰላም፣ እዚህ ቤት የምትቆይበትን ምክንያት እንዳትረሺው እሺ?
ቆይ አቤል፣ አንተ ከመች ጀምሮ ነው እኔ ላይ እንደዚህ መጨከን የጀመርከው? ይቅርታ አልኩህ እኮ።
ስለምታወሪው ነገር ግድ አይሰጠኝም።
አቤል።
ምን ነው ልጄ፣ የሚያስጨንቅ ነገር አለ እንዴ?
አይ ባይ፣ እንደው ልጠይቀው ብለሽ ነው እንጂ የሚያስጨንቀኝ ነገር ሳታውቂ ቀርተሽ። ለነገሩ ጭንቀት የሚገባሽ አንቺ ነሽ።
እንዴ እናት አይደለሁም እንዴ? እንዴት የልጄ ሀሳብና ጭንቀት ይጠፋኛል ብለህ ነው? ግን ምን ላድርግ? ምንም ነገር ማድረግ ባልችል እንኳን ችግርህን መካፈል ግን እፈልጋለሁ።
እማዬ፣ ከኔ አልፎ አንቺን ማስጨነቅኩሽ አይደል? ገና ምንም አይነት ጊዜ ሳይኖረን ለዘመናት እናቴ ብዬ ለመጥራት የናፈቁትን ስምሽን እንኳን ሳልጠራ ጊዜ እንዳለቀ ይሰማኛል እማዬ።
እሱማ አያሳስብህም የኔ ልጅ፣ ገና ብዙ ዓመት አብረን እንኖር የለ እንዴ? የኛ ህይወት እኮ ገና እየጀመረ ነው። ብዙ የደስታ ጊዜያቶች ከፊታችን ይጠብቁናል።
አሁን አሁን ህይወቴ ሁላ በጭንቀት የተሞላ ሆነብኝ። ለዛ ነው መሰለኝ ዘመኔ እንደባከነ ህልሜ መና እንደቀረ ያህል እየተሰማኝ መጣ። ደስታዬ ህልሜ ሆኖ እንደሚቀር ተሰማኝ።
አይ ልጄ፣ አንተ እኮ ገና ነህ። ፍሬህንም ለማየት ገና እየጠበክ ያለ ልጅ ነህ። ለምንድን ነው እንደዚህ ተስፋ የምትቆርጠው?
እማዬ፣ አሁንስ ህመሜን መሸከም አቃተኝ። ህመሜን መደበቅ አቃተኝ። በቃ ከፍቶኛል። ያው እድሜ ለሰላም ምንም ተስፋ የለኝም። አንድ ተስፋ የሆነኝ ልጄን እንኳን ማስፈራሪያ አድርጓለች። እድሜ ለሰላም።
እሱንስ ደግሞ ተነጋግረንበት የለ እንዴ? አንተ አትጨነቅ፣ እኛም ደግሞ ቤት ፈልገን ተከራይተን እንወጣለን። እናንተ ብቻ ሰላም ሁኑ የኔ ልጅ። ሰላምም ደግሞ በሰላም ትገላገል።
እማዬ፣ እንደዛ ማድረግ አልችልም። የድህነት ህይወት አኩራምቶሽ ማየት አልችልም። እኔ እንደዛ የሆነ ቀን የሞት ሞት ነው የምሞተው።
እንደዛማ አትበል የኔ ልጅ። አሁን እኮ እስኬም ስራ አለው። ሁሉ ነገር ደግሞ እየተስተካከለ ነው።
የእስኬ ደሞዝ ከቤት ኪራይ እንደማያልፍ አውቃለሁ። ለምን እኔ እንዳልጨነቅ ብለሽ ለምን ትዋሽኛለሽ?
ነው ግን እኔም ደግሞ ተሯሩጬ የተወሰነ ነገር ሰርቼ እሸፍናለሁ። ደግሞ ለእኔም ቢሆን እኮ ተሯሩጦ መስራቱ ነው የሚሻለኝ።
አሁንም እማዬ እኔ ደርሼልሻለሁ። የማንንም ፊት እንድታይ አላረግሽም።
ነው ግን ልጄ፣ እንደዚህ ግን እየተጨናነክ እንዲሆን ደግሞ አልፈልግም።
ግድ የለሽም፣ አልጨነቅም።
በስመ አብ እንዴ! አንቺ እዚህ ምን ሰራለሽ? ደጋግሜ ነገርኩሻል እንዴ? አትምጭብኝ አልኩሻል እንዴ? አይገባሽም እንዴ አንቺ?
እስኪ የፈለገ ጥፋት ባጠፋ እንደዚህ ትናገረኛለህ ብዬ አስቤ አላውቅም። ግን ስለ ሁሉም ነገር ይቅርታ።
ይኸውልሽ ስለ አንቺ ምንም አይነት ግድ አይሰጠኝም። አንቺም ሆንሽ ያቺ ሰላም አጠገቤ እንድትደርሱ አልፈልግም። ገባሽ አይደለ? ይኸውላችሁ ሁለታችሁም አጠገቤ ከደረሳችሁ አስቀይማችኋለሁ።
ቆይ አንተ ለምን አይገባህም? እኔ ወንድምህን ለመጉዳት ምንም ነገር አስቤ አላደረኩም።
አሃ ጎበዝ።
ለዚህ ነው እንደዚህ አይነት ቀመር ቀምራችሁ ወንድሜን ደስተኛ ያደረጋችሁት። አንቺም ሆንሽ እሷም አጠገቤ እንድደርሱ አልፈልግም። ይኸውልሽ አሁንም የታገስኩሽ ማን ነው ስለ ድሮ ጓደኝነቴ ብዬ ነው። ሰማሽ አይደለ?
ምን አይነት ጭካኔ ነው? እስኪ ደጋግሜ እንደማፈቅር ስነግርህ ግድ አልሰጠህም ነበር። አሁን ግን አንድ ጥፋት ስታገኝብን ለማዳመጥ እንኳን ከበደክ።
ቆይ እሺ፣ አንቺስ ለምን አትረጂኝ መግዲ?
ሌላው ነገር እንኳን ቢቀር ፍቅሬን ግን አልዋሸሁክም። እስኪ ግን በእውነት አሁን ግን ደከመኝ።
ቆይ ቆይ፣ በእናትሽ የትኛውን እውነት ልትነግሪኝ ነው እንደዚህ የፈለግሽው? እ?
ስለ ሁሉም ነገር ይቅርታ።
አቤል፣ እንዳጠፋ አውቃለሁ፣ ግን ነገሮች ሁሉ አንተ እንደምታስባቸው አይደለም።
አዝናለሁ። አሁን ግን የምትይው ነገር ምንም አይነት ለውጥ አያመጣም።
አዎ አቤል፣ በእኔ ላይ ያለው ፍቅር እስካልተቀየረ ድረስ ለውጥ ያመጣል። በቃ እንደ ሰው ተሳሳትኩ፣ ይቅርታም ጠየቅኩ አይደል እንዴ?
እኔ ይቅር አላልኩሽም። እኔ ቂም ይዤብሻለሁ አላልኩም። ግን ነገሮች ወደ ቀድሞ ቦታ ይመለሳሉ ብለሽ ማሰብ መልካም አይደለም። ግን ደግሞ ነገሮች ወደ ቀድሞ ይመለሳሉ ብለሽ ተስፋ ባታረጊያቸው መልካም ነው።
እሺ፣ ያንተን እምነትና ፍቅር በድጋሚ እንዴት ላገኝ እችላለሁ?
ሌላው ቀርቶ ቤቴን እንዳልጠላው ሰላም ከሰጠሽኝ ለእኔ በቂ ነው።
ቆይ አንተ ግን በእኔ ላይ ተቀየርክ አቤል?
ቆይ ሰላም፣ ጎሽ አበጀሽ እንድልሽ ነው እንደ የፈለግሽው?
ቢያንስ በፍቅር ላውራክ ስሞክር እንኳን በስነ ስርዓት አትመልስልኝም እንዴ?
አየሽ፣ አንቺን ብትሆኚ አጥፍተሽ በኩራት ይቅርታ መጠየቅ ለአንቺ ፍቅር ነው።
እዚህ ከምታስበው በላይ ነገሮች ተበላሽተዋል። አቤል የድሮ ትህትናው ጠፍቶ ቤቱን እንዳላስጨንቆታል።
አይ ጥሩ ወግ ወጉን ይዞታል። ግን ምን ያሰበ ይመስልሻል?
ምን እንዳሰበ እንኳን እኔም አላውቅም። ግን ከዚህ በኋላ ከሰላም ጋር ተስፋ ያላቸው አልመሰለኝም።
የኔ የዘመናትን ተስፋ እሱ እየኖረ ነው። ትሰሚያለሽ? ከዚህ በኋላ ግን ያ አይቀጥልም።
ግን እኮ አቤል መልካም ሰው ነው።
ዝም በይ፣ እሱ አንቺን አይመለከትሽም። አርፈሽ የምልሽን ነገር አድርጊ። አይ የምትይ ደግሞ ከሆነ የማደርገውን አሳይሻለሁ።
አውቃለሁ።
በጣም ጥሩ። በቅርቡ አንድ ትልቅ ስራ ካንቺ እፈልጋለሁ።
አዎ ገብቶኛል።
ደግሞ አትጨነቂ፣ ትንሽ ወንድምሽም እየዳነ ነው።
ማነሽ ቲጂ? አንቺ አቤት። አይተሽዋል ግን የሰራሽው ምግብ? ቆይ ምንድን ነው? አልሞት አልኳችሁ እንዴ? ለምን አንደኛውን በሳህን አታቀርቢልኝም? ምን ሆናችሁ እንዴ? አሃ አንቺም አለሽበት መሰለኝ። ቆይ ቆይ ቆይ፣ ማን ነው ግን የጠራሽ? አንቺ እዛ እግርሽን ሰቅለሽ ተኝተሽ ነው ለካ ውሃ በጨው በጥብጣ የምታበላኝ። ጨው በዛበት እንዴ? እኔ ነበርኩ የሰራሁት። አንቺ ነሽ የእህል ቅጠል ሜዳ ያገረፋሽው።
ምን ሆናችኋል? የተፈጠረ ነገር አለ እንዴ?
አቤልዬ አየህልኝ አይደለ? አልሞት ስላቸው ጭራሽ ጨው እያበሉ ሊደፉኝ ነው።
እነሱ የሰሩት ምግብ ካልጣፈጠሽ ለምን ራስሽ አሰሪም ታዲያ?
አሃ እንደዚህ ሴትዮ እናትህ ተደርበህ እኔን እየተናገርከኝ ባለው እኔ እኮ የልጅህ እናት ነኝ።
ለምንድን ነው የማልደረብላት? ሰላም፣ ለምንድን ነው ልክሽን የምታልፊው?
ባልህ ምን እንዳታመጣ።
ለምንድን ነው የማልደረበው? ስነ ስርዓት ያዥ እንጂ።
ባሌስ ምን ልታመጣ? ትናንትና ማንነትን ያላወቀች ዛሬ መታ ገንዘብ ስላለ ብቻ እንደዚህ ስትሆን።
ሰላም እረፊ። ሰላም ስነ ስርዓት ሽረፊ።
ባሌስ ምን ልታመጣ? እያስፈራራኝ ባልሆነ ሄድና እዛ የምታስፈራራውን አስፈራራ።
ነው?
አዎ ነው። ባላፍ ምን ልታመጣ?
የማደርገውን ነገር አሳይሻለሁ። ወይኔ አቤል፣ ወይኔ ገብገብሽ ደግሞ አትኖሪያትም። በቃኝ በቃኝ፣ አንቺ ነገር ነይ ውጪ፣ ነይ ውጪ፣ አንቺ ሰይጣን። በቃኝ አንቺ ነገር።
አቤል ልቀቀኝ!
ነይ ውጪ፣ ውጪ።
ልቀቀኝ!
ዳግም ቤቴ ውስጥ ላይሽ አልፈልግም። ውጪልኝ። ዳግም እዚህ ቤት ላይሽ አልፈልግም።
ኧረ እባክህ እንደዚህ አይሆንም።
እማዬ ዝም በይ እማዬ ዝም በይ።
እንዴ!
አንቺ በዚህ ውስጥ የሚመለከትሽ ነገር የለም። አንቺ ግን ቤቴን ለቀሽ ውጪ፣ ውጪ።
ከመውጣቴ በፊት ግን ነፃነትን ማን እንደገደላት ማወቅ አትፈልግም?
ምን ነው ዝም አልክ?
አንዴ ውስጥ ገብተን እናውራ።
ምን ነው ዝም አልክ?
ሰላም፣ አንዴ ውስጥ ገብተን እናውራ።
አይ ለምን እገባለሁ?
አይ አረ በፍጹም አንዴ እናውራ።
ወጥቼ ልሂድ።
ይቅርታ። ነይ እኔ እናት። አንዴ እናውራ።
ቆይ ግን እኔ የምለው ማሚዬ፣ ማለት በአንዴ ምን ብትለው ነው እንደዚህ ሀሳቡን ያስቀየረችው?
ወይ
በዛ ላይ ደግሞ ነፃነት ምናምን ስትል ሰማሁ መሰለኝ።
ምን አውቄ ልጄ፣ እኔም እኮ አልገባኝም። ግን ነፃነት እዚሁ ተከራይታ የነበረች ልጅ ነበረች።
ታዲያ አሁን የት ነው ያለችው? ማለቴ ይሄ ከአቤል ጋር ምን አገናኘው?
እኔ አላውቅም። እዚህ ቤት ወርቅ ጠፍቶ ነበረ። ሰላም ደግሞ እሷ ነች የሰረቀችው ብላ ቤቱን ስታስፈትሽ ነበር። ከዛ በኋላ ደግሞ በቃ ጠፋች።
ጠፋች ማለቴ እንዴት ነው ከመሬት ተነስታ ዝም ብላ ልጠፋ የምትችለው? ወይስ እውነትም እሷ ናት ወርቁን የሰረቀችው?
ምን አውቄ ብለሽ ነው? ሰላምም እኮ አውቃ ሊሆን ይችላል። እንኳንስ እሷን ይቅርና እኔንም እኮ አሳስራኝ ነበረ።
ኧረ በፈጣሪ እና ዝም አላት? እኔ እኮ አሁን ብቻ ይመስለኝ ነበር። ለካ እሷ ቀድሞውንም አቤልን ነበር ስታሰቃይ ነበር።
ተይ ልጄ ተይ እስቲ፣ እሷ ያላደረገችው ምን አለ ብለሽ ነው?
ብቻ አሁን ላይ አቤል ጥሩ ውሳኔ ወሰነ አይመስለኝም። ያው ፈጣሪ ጠብቀው ነው የሚባለው።
አዎ ብቻ ፈጣሪ ልጄን ይጠብቅልኝ።
አየህ አይደል ልብሴን ምን እንዳደረግ? ጭራሽ ልብሴን መቀዳደር ጀመርክ አይደለ? ነው ወይስ ኖርን ስሸፋፍንልህ ምንም አላውቅም መሰለህ?
ሰላም፣ ምንድን ነው የምታወሪው? ስለምን ነውር ነው የምታወሪው? ምንድን ነው የትኛውን ነውር ነው የሸፈንሽልኝ?
ተው እንጂ አሁንም ምስኪን ምስኪን ነው እንደሚያጫውትህ። ሲነቃብህ እውነቱን እንኳን ለማውጣት ሞክር።
የምን እውነት ነው የማውጣው? ቆይ ሰላም፣ አንቺ ልታሳብጂኝ ነው እንዴ?
ምን ነው ማመን ፈራህ እንዴ? አንተ እኮ በትዳር ላይ ስትማግጥ እንዳትናገርብህ ብለህ የአንዲን ሴት ነፍስ ያጠፋ ወንጀለኛ ነህ።
እኔ ማንንም አልገደልኩም ሰላም። ቆይ ልታሳብጂኝ ነው እንዴ? ለምንድን ነው የምልሽን ነገር የማሰሚው?
የማትተው ከሆነ አልታገስህም። ነፍሰ ገዳይነትን አስታውስሃለሁ። እሺ?
ቆይ ቆይ ፈጣሪ ምን ባረገው ምን ብበድለው ነው ግን አንቺ ትዳር ብሎ የሰጠኝ?
አሁን ምንም አልክ ምንም ግድ አይሰጠኝም። ነፍሰ በላ መሆንን አውቃለሁ። እኔማ ባሌ ትዳሬ ነው ብዬ ነበር ገበኔን ደብቄ የቆየሁት።
ቆይ ቆይ ነፃነት ከሞተች የት አለች? ለምንድን ነው ለፖሊስ ያልጠቆምሽው?
በትክክል አሁንማ እየተሰማኝ ያለው ያንን ማድረግ ትክክል እንዳልሆነ ነው። አንተን ለፖሊሶች አሳልፌ መስጠት ነበረብኝ።
እሷ ሞታለች እያልሽኝ ነው? ቆይ ቆይ አንቺ ምን አይነት አስመሳይ ሰው ነሽ? እስከ ምንም እንደማታውቂ እያስመሰልሽ ነበር። ምንም እንደማታውቂ እየሆንሽ ነበር።
ኧረ እኔ ነኝ ያስመሰልኩት? እንደውም አሁን ደውዬ ነው ማስይዘህ።
እኔ እኮ በህሊና እስር ከታሰርኩ ቆይቻለሁ። ቆሜ ስታይኝ እየኖርኩ ይመስልሻል? እኔ ብታሰር ምን እንደሚቆጨኝ ታውቂያለሽ? ልጅ ያለ አባት ሲያድግ ማየት ብቻ። ቆይ ግን አንቺ ልጅሽን ያለ አባት ማሳደግ ትፈልጊያለሽ?
አታስብ፣ እናቱ ሺህ አባት ትደረድርለታለች። ወስላታና ወንጀለኛ ለልጅ አባት እንዲሆን አልፈልግም።
ይሄ ነው ምላሽ?
የማትተው ከሆነ አልታገስህም። ነፍሰ ገዳይነትን አስታውስሃለሁ። እሺ? ምንም አልክ ምንም ግድ አይሰጠኝም። ትሰማኛለህ? ከዛሬ ጀምሮ ምንም አይነት ነገር እንድትናገረኝ አልፈልግም።